እና እንደዚህ በሉ፣ በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
ህልም እየመሰለ በሉ እስቲ።
ህልም እየመሰለ ዛሬ መውጣት ይሆናል።
ዛሬ መውጣት ይሆንልሃል በሉት እስቲ። የሚያምን ካለ ጮሆ አሜን ብሎ ይውሰድ።
አሜን።
ዛሬ ማታ ይኸውልህ አገልጋዮች ስሙ፣ ቅዱሳን ስሙ፣ ህልም እየመሰላችሁ
Yes.
ሱካ ፕሮፌቲካ ማኔ።
ቶሎ በል፣ የሐዋርያት ሥራ 12ን አውጣልኝ። ይሄን ትንቢታዊ መልእክት ዛሬ በእናንተ ላይ አውጃለሁ። ነካ ገፋ አድርጉትና አጠገባችሁ ያለውን ሰው ይሄ ትንቢታዊ መልእክት የኔ ነው በሉት እስቲ።
ይህ ትንቢታዊ መልእክት የኔ ነው።
ይኸውላችሁ የእናንተ ትንቢታዊ መልእክታችሁን ስሙ። የሐዋርያት ሥራ 12 11 አንብብልኝ። የሐዋርያት ሥራ 12 ቁጥር 11 ላይ።
ጴጥሮስ ሲረጋጋ
ጴጥሮስ ሲረጋጋ
ጌታ መልአኩን ልኮ
ጌታ መልአኩን ልኮ
ከሄሮድስ እጅና አይሁድ ካሰቡበት ሁሉ
ከሄሮድስ እጅና አይሁድ ካሰቡበት ሁሉ እንዳወጣኝ አሁን ያለ ጥርጥር ዛሬ ማታ ሰይጣን ሰው ካዘጋጀላችሁ ነገር ጌታ ያስመልጣችኋል።
እንዳወጣኝ አሁን ያለ ጥርጥር አወቅኩ አለ።
አሜን።
አይ ቁጭ በሉ፣ ቁጭ በሉ፣ ቆይ። ይኸውልህ ስሙን፣ ሰይጣን ካዘጋጀልን ነገር በሉት እስቲ።
ሰይጣን ካዘጋጀልን ነገር፣
ሰዎች ካዘጋጁልን ነገር በሉት እስቲ።
ሰዎች ካዘጋጁልን ነገር
ህልም እየመሰለ ታመልጣለህ በሉት እስቲ።
ህልም እየመሰለ ታመልጣለህ።
ያ ሰው እኔ ነኝ አለ። ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር ሰዎች፣ ሰይጣን ያዘጋጀባችሁ፣ ሰው ያዘጋባችሁ የትኛውም ወጥመድ አያገኛችሁም።
አሜን።
እስቲ አንድ ሰው ጮሆ አያገኘኝም ይበል እስቲ።
አያገኘኝም።
ጴጥሮስ ገና ሲረጋጋ ረጋ ብሎ ሲያይ ለካም የሆነ ነገር ሆኗል። እግዚአብሔር ገና መልአኩን ልኮ ከሄሮድስ ከአይሁድ እጅ
Jesus.
ጩና ዛሬ ማታ አመልጣለሁ በሉ እስቲ።
ዛሬ ማታ አመልጣለሁ። አሜን።
ከቁጥር 1 ጀምሮ አንብብልኝ። ስሙ።
በዚያ ዘመን ንጉሥ ሄሮድስ
በዚያ ዘመን ንጉሥ ሄሮድስ
አንዳንድ የቤተ ክርስቲያን አባላትን
አንዳንድ የቤተ ክርስቲያን አባላትን
እያሰደደ ያስጨንቅ ነበረ።
እያሳደደ ያስጨንቅ ነበር። ዛሬ ማታ የሄሮድስ መንፈስ፣ የሚያስጨንቅ መንፈስ፣ አገልጋዮችን ቅዱሳንን እያሳደደ የሚያስጨንቅ አውሬ ዛሬ መንግስቱ ይፈርሳል።
አሜን።
ምሽጉን እግዚአብሔር ያፈርሰዋል።
አሜን።
ስጩና አመልጣለሁ በሉ እስቲ።
አመልጣለሁ።
ቁጭ በሉ። በኢትዮጵያ ምድር፣ በኤርትራ ምድር የሚነሱ ባለ ራእዮች፣ የተቀቡ የእግዚአብሔር ሰዎች በአውሬው በኢየሱስ ስም አይበሉ።
አሜን።
ጩና እስቲ አመልጣለሁ በሉ እስቲ። አመልጣለሁ። አልገባችሁም? ብዙ ሰዎች ገፋ አድርጉትና አመልጣለሁ በሉ እስቲ።
አመልጣለሁ።
ከዛ አስቀጥሎ ምን ይላል?
የዮሐንስንም ወንድም ያዕቆብን በሰይፍ አስገደለ።
የዮሐንስ ወንድም ያዕቆብን በሰይፍ አስገደለው።
ይህ አድርጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ
ይህ አድርጎቱ ያዕቆብን ስለገደለው አይሁድ በጣም ተደሰቱ። ከዛስ?
ጴጥሮስን ደግሞ አስያዘው።
ገፋ አድርገውና አልሞትም በለው እስቲ።
አልሞትም።
እኔ ታውቃላችሁ፣ ይሄ መልእክት አልገባኝ። ገፋ አድርገውና አይኑን አልሞትም በለው እስቲ።
አልሞትም።
እግዚአብሔር በለው እስቲ።
እግዚአብሔር
በእኔ የጀመረው ገና አላለቀም በለው እስቲ።
በእኔ የጀመረው ገና አላለቀም።
እንደ እግዚአብሔር ነብይ ልተንብይባችሁ፣ በእናንተ የተጀመረው ስራ አልቆ ትሞታላችሁ።
አሜን። አሜን።
ስራችሁን ሳትጨርሱ በኢየሱስ ስም አትሞቱም።
አሜን።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
ይህም የሆነው በቂጣ በዓል ሰሞን ነበረ።
እሺ።
ጴጥሮስን ወህኒ ቤት ካስገባው በኋላ
ይኸውላችሁ ያዕቆብ በመገደሉ እንደገና ጴጥሮስን ሲያስይዝ አይሁድ ተደሰተ። የሄሮድስ መንፈስ ገዳይ መንፈስ ነው። ዛሬ ማታ ብዙዎቻችሁ ይህን ገዳይ መንፈስ ማምለጥ ብቻ አይደለም፣ መንፈሱን ትረግጡታላችሁ።
አሜን።
አሁን አንዳንዶቻችሁ ላይ ሰይጣን ያቀደው ፕሮግራም አለ፣ ሰዎች ያቀዱት ፕሮግራም አለ። እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጣችኋል።
አሜን።
ገፋ አድርጉትና እግዚአብሔር ያስመልጠኛል በሉ እስቲ።
እግዚአብሔር ያስመልጠኛል።
ታመልጫለሽ ዛሬ። ቁጭ በሉ። ከዛ አስቀጥሎ ምንድን ነው የሚለው?
ጴጥሮስን ወህኒ ቤት ካስገባው በኋላ
ጴጥሮስን ወህኒ ቤት ካስገባው በኋላ
አራት አራት ወታደሮች እየሆኑ
አራት አራት ወታደሮች እየሆኑ እሺ
እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው።
እሺ
ይህን ያደረገውም የፋሲካ በዓል ካለፈ በኋላ ሕዝብ ፊት አውጥቶ ሊያስፈርድበት አስቦ ነው።
እሺ እሺ
ጴጥሮስም በዚህ መሰረት እስር ቤት ተጣለ። ቤተ ክርስቲያኒቱ ግን
ቤተ ክርስቲያኒቱ ግን ስለ እርሱ
ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበረ።
ያዝልኝ እዚህ ጋር። ጴጥሮስ ልክ ያዕቆብን ካስገደለ በኋላ ሄሮድስ አይሁድን ሲያያቸው ደስ አላቸው። ተመችቶናል አሉ። ነው አዎ፣ ዋናውን ነው በሉና ጴጥሮስን አስያዘ። ከዛስ አራት አራት ወታደር አድርጎ ነው የሚለው። ይኸው በዚህም በዚህም ታስራችሁ ያላችሁ ዛሬ ማታ
Yes.
ሻሃሊያ
ገፋ አድርገውና ዛሬ ማታ በሉ እስቲ።
ዛሬ ማታ እወጣለሁ።
እወጣለሁ በሉ እስቲ። ቤተ ክርስቲያን ይላል ይኸውላችሁ የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች። ቤተ ክርስቲያን ስለሱ ጥብቅ ጸሎት ታደርግ ነበር። ጴጥሮስ መሞት የለበትም። ንገሩ፣ የእግዚአብሔር ስራ ባንተና በኔ ሳያልቅ በሉት እስቲ።
የእግዚአብሔር ስራ ባንተና በኔ ሳያልቅ አልሞትም።
አልሞትም በሉ እስቲ። የሚያምን ካለ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ይኸውላችሁ ጸሎት ነካ አድርጉትና ጸሎት በሉት እስቲ።
ጸሎት
መውጣት ከማትችልበት ነገር ውስጥ ያወጣል በሉ እስቲ።
መውጣት ከማትችልበት ነገር ውስጥ ያወጣል።
ጴጥሮስ እኮ አንድ ነው። ለምንድን ነው አንድን ሰው ይሄ ሁሉ ወታደር የያዘው? በዚህ አራት በዚህ አራት፣ ያ ብቻ አይደለም። በአንድ ቀን ውስጥ 24 ሰዓት ለአራት ተከፍሎ ጨብጡትና ማን ነው ገፋ አድርጉትና እንደዚህ በሉ፣ የፈለገ ከበባ ቢበዛብህ በሉት እስቲ።
የፈለገ ከበባ ቢበዛብህ
ዛሬ እግዚአብሔር ትወጣለህ ይልሃል በሉት እስቲ።
ዛሬ እግዚአብሔር ትወጣለህ ይልሃል።
ጌታ ብሎኛል። ዛሬ ማታ ለብዙዎች ዘጸአት ይሆንላቸዋል።
አሜን።
ዘጸአት ይሆንልኛል በሉት እስቲ።
ዘጸአት ይሆንልኛል።
ይኸውላችሁ ዛሬ ማታ መንፈስ ከመጣብህ ሩጥ ካለ ሩጥ። ፈቅጄላችኋል። ማይኮታራባስ ይኸውላችሁ ለካ ለጴጥሮስ ጸሎት ሲደረግ ጸሎቱ ወደ ሰማይ ገባ ማለት ነው።
Yes.
እግዚአብሔር ሰማይን በሙሉ ጸሎታቸው አናወጠ። እግዚአብሔር ሲያይ በአንድ ቤት ውስጥ የተሰበሰቡ ሰዎች
ካፒናስ ኢየሱስ።
አጠገባቸው ያለውን ገፋ አድርጉትና ጸሎት ኃይል አለው በሉ እስቲ።
ጸሎት ኃይል አለው።
ጸሎት ሰማይን ይከፍታል በሉ እስቲ።
ጸሎት ሰማይን ይከፍታል።
ዲያኖስ ባባኒካ
የሆኑ ሰዎች እኮ ናቸው ተሰብስበው አንድ ቤት ውስጥ ነው የሚጸልዩት። ሰማይ ረብሻ ሆነ። ራሱ እግዚአብሔር ሲያይ የሆነ ቤት ውስጥ እየተጸለየ ነው። እዚህ ጉባኤ ውስጥ አላችሁ ገና ረጅም ምዕራፍ መሄድ ሲገባችሁ በአጭር ሊያስቀራችሁ የወጣ የሄሮድስ መንፈስ ዛሬ እግዚአብሔር ይወጋዋል።
ሬቤሄኖስ
አሜን።
ይወጋል በሉ እስቲ።
ይወጋል።
ከዛ አስቀጥሎ ምንድን ነው የሚለው? ስሙ እዚህ ጋር አሁን በደንብ።
ሄሮድስም ጴጥሮስን ሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በዚያው ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ።
አዎ እሺ አዎ እሺ አረ ቆይ፣ አረ ቆይ፣ አረ ቆይ፣ እዚህ ጋር ሰውየው በወታደር መካከል እንጂ እኮ ቤተ መንግስት አይደለም ታስሮ። አንዳንድ ጴንጤዎች አገልጋዮች ስሙ፣ እሱ በዚህ አራት በዚህ አራት ታስሮ ድብን ብሎ ተኝቷል። ገፋ አድርገውና ተኝቷል በለው እስቲ።
ተኝቷል።
ለምንድን ነው ይሄ ሰው ወህኒ ቤት ነው ያለው? ነገ ሊገደል ነው፣ ነገ ሊፈረድበት፣ ዛሬ ለምን ተኛ? ልቡ በኢየሱስ ስላረፈ ነው።
አሜን።
Jesus.
አሁን እኛ ብንሆንስ? ለሱ እኮ እዛ እየተጸለየ ነው። እሱ ወንድሜ ለጥ እስቲ ለጥ በል እስቲ ለጥ። እኛ ብንሆንስ ጌታ ሆይ አንተን አገልግዬ ማንን ማንቀባጥረው ነገር የለም። እሱ ላጥ ገፋ አድርገውና ላጥ በሉት እስቲ ላጥ። ድብን ብሎ ተኝቷል። እኔ ይገርመኛል። የሚገርማችሁ ድብን ብሎ የተኛው ሰው ቢያንስ እኮ ልብሱ ከሌለ ይበርደዋል። ናውዴ ወህኒ ቤት ደግሞ በጣም የሚቀዘቅዝ ቦታ ነው። ግሬስ ታውቃለህ።
እውነት ነው።
16 ዓመት ከ2 ወር ከ28 ቀን ታስሮ ነው የወጣው።
እውነት።
አለ የሚባል ዘራፊ ነበር። አለ የሚባል አሁን የኢየሱስ ልጅ ነው።
አሜን።
ታስታውሳላችኋል። ለግሬስ 150 ሉክ የጻፈውን ትንቢት የነገርኩት፣ 150 ጥያቄ የነገርኩት፣ እዚሁ ቤተ ክርስቲያን ታሪኩ ተቀየረ። እዚሁ ቤተ ክርስቲያን አገባ፣ እዚሁ ወለደ፣ እዚሁ እያገለገለ ነው። አሁን ድሮ 16 ዓመት የሀገር ዘራፊ ማፊያ የነበረ ነው። አሁን የኢየሱስ ማፊያ ነው።
አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ጴጥሮስ፣ እኔ እስር ቤት ገብቻለሁ በተደጋጋሚ ጊዜ በወንጌል። ይቀዘቅዛል እስር ቤት በጣም፣ ማታ ማታ ነው ሙቀቱን ማችለው። እሱ በቅዝቃዜ የለም፣ በዛ ቅዝቃዜ ውስጥ ድብን ብሎ ተኝቷል። ይኸውላችሁ ልብስ አላረገም፣ ጫማ አልለበሰም፣ መታጠቂያውን አውልቋል፣ እራቁቱን ተኝቷል። ለምን? ሙቀት የሚሰጠው ከውስጥ አለ። ነካ አድርጉትና ሙቀት ሰጪ ኢየሱስ ከውስጥ አለ በሉት እስቲ።
ሙቀት ሰጪ ኢየሱስ ከውስጥ አለ።
ጴጥሮስ እጅና እግሩ ይታሰር እንጂ ውስጡ ያለውን ኢየሱስ ማን ሊያስረው ይችላል? ነካ አድርጉትና አንተ ነህ የተከበብከው እንጂ በአንተ ውስጥ ያለው ግን ከቧቸዋል በሉት እስቲ።
አንተ ነህ የተከበብከው እንጂ በአንተ ውስጥ ያለው ከቧቸዋል።
አንድ ሰው ጮሆ አሜን ሲል ይሁንለት።
አሜን።
ከዛ አስቀጥሎ ምን ይላል የእግዚአብሔር ሰው?
ጴጥሮስም በዚያው ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ።
ጴጥሮስ በዚያው ሌሊት
የወህኒ ቤት ጠባቂዎች እስር ቤቱ በር ላይ ቆመው ነበረ።
ቆመው ነበረ።
የጌታ መልአክ ድንገት ታየ።
የጌታ መልአክ የጌታ መልአክ ድንገት ወህኒ ቤት ውስጥ ምን ሊሰራ ዛሬ ድንገት የሚገርም ነው። ውጭ ሀገር ያሉ የሆኑ family ያሉ ቤተሰቦች እና ለኔ ህፃናቶች ለ apostle ይላክ ብለው የአንድ ደቂቃ እየዘመሩ ራሳቸው ህፃናቶች keyboard እየተጫወቱ ፒያኖ መዝሙር እናታቸው ቀርጻ ለኔ አንድ ደቂቃ ላኩልኝ። ዛሬ ሳየው ቪዲዮስ መላእክት አለበት። ቤተሰቡ ራሱ ገና ከዚህ ሄጄ ነው ማስረዳቸው። እንዴ ነገር ብዬ እንዲህ ጎላ ሳር መልአክ ዥው ይላል። ህፃናቶች ሃሌሉያ ሃሌሉያ እያሉ ይዘምራሉ። እናትየው ራሱ በካሜራ ቀርጻ አላየችው። መልአክ እዛው ዥው ይላል። ዛሬ ማታ ድንገት ቤታችሁ ላይ፣ በትዳራችሁ ላይ፣ በህይወታችሁ ላይ የሰማይ አምላክ እግዚአብሔር መልአኩን ይልክላችኋል።
አሜን።
ያለውበት ሁኔታ አልተመቸኝም፣ መውጣት ፈልጋለሁ የሚል ሰው አለ?
Yes.
ላኮቴ
ቁጭ በሉ። ከዛስ ምን ይላል? ቀጥሎ ምን ይላል?
በክፍል ውስጥም ብርሃን በራ።
ወይኔ ኢየሱስ! መልአኩ ሲገኝ በክፍል ውስጥ ምን በራ ይላል? ብርሃን። የሚገርማችሁ ሰውየው ውጭ ጠባቂ አለው፣ አብሮት የሚተኛ ወታደር አለ። እሱ ድብን ብሎ ተኝቷል። የእግዚአብሔር ጥሪና ዓላማ ያለባቸው አገልጋዮች በአንዳች ላትያዙ ዛሬ መውጣት ይሆንላችኋል።
አሜን።
ከዛ አስቀጥሎ ምን ይላል?
መልአኩም የጴጥሮስን ጎን መታ አድርጎ
መልአኩ ዛሬ መልአኩ መጥቶ መታ ያርጋቸው። አቦ ነካ መታ ያረገውና ሰው እንዴ የእግዚአብሔር ሰው ያለው አልተጻፈም።
አሜን።
ምን ነው ጴጥሮስ እስካሁን የተኛው አይበቃም እንዴ? ገና የምተኛበት ጊዜ አይደለም፣ ስራ አለ። ገፋ አድርገውና ስራ አለብኝ በለው እስቲ።
ስራ አለብኝ።
ከዛ አስቀጥሎ ምን ይላል?
ቀሰቀሰውና ቶሎ ተነሳ አለው።
ቀሰቀሰውና ዛሬ በኢየሱስ ስም ጌታ ቀስቅሶ ያስነሳችኋል።
አሜን።
ይኸውላችሁ በፍጥነት በኢየሱስ ስም ያስነሳችኋል።
አሜን።
ገፋ አድርገውና እነሳለሁ በለው እስቲ።
እነሳለሁ።
እገለጣለሁ በለው እስቲ።
እገለጣለሁ።
ከዛ አስቀጥሎ ምን ይላል?
በዚያ ጊዜ ሰንሰለቶቹ ከእጆቹ ወደቁ።
በዚያ ጊዜ በዚያን ጊዜ ሰንሰለቶቹ ከእጆቹ ላይ ምን ሆነው ነው?
ወደቁ።
አይ እናንተ፣ እኔ ለእናንተ ነው እያወራሁ ያለ። ሰንሰለቱ ከኔ እጅ ዛሬ ይወድቃል በሉ እስቲ።
ሰንሰለቱ ከኔ እጅ ዛሬ ይወድቃል።
የሚያምን ካለ ጮሆ አሜን ሲል ይሁንለት።
አሜን።
የጌታ መልአክ ገባ፣ ብርሃን በራ፣ ጎኑን መታው፣ ሰንሰለቱ ከእጆቹ ላይ ወደቀ። ዛሬ እዚህ ጉባኤ ውስጥ አንዳንድ ሰዎች አላችሁ፣ ራሱ እግዚአብሔር መልአኩን ወደ ቤታችሁ ይልክላችሁ።
አሜን።
ከዛ አስቀጥሎ ምንድን ነው የሚለው?
መልአኩም ልብስህን ልበስ፣
ይኸውላችሁ ልብስህን ምን አድርግ? ልበስ። አሁን ልብስን የምታወልቅበት ጊዜው አይደለም። ከዛ አስቀጥሎ ምን ይላል?
ጫማህን አለው።
ጫማህን አድርግ። የከበባችሁና ያሰራችሁ ነገር ልብሳችሁን ኢየሱስ ከላያችሁ ላይ ያወለቀባችሁ የወንጌልን ጫማ ከእግራችሁ ላይ ያስወለቀ ዛሬ በኢየሱስ ስም ይወጋል።
አሜን።
እስቲ ይወጋል በሉ እስቲ።
ይወጋል።
የኛ ልብሳችን ኢየሱስ ነው። ጫማው ደግሞ ወንጌል ነው። የወንጌል ጥሪ ያለባችሁ ሰዎች ካለባችሁ ውጥረት የተነሳ ወንጌሉን እንድትጥሉ የሚያደርግ የሄሮድ መንፈስ ወጋውት።
አሜን።
ጫማህን አድርግ፣ ልብስህን ልበስ። ከዛ አስቀጥሎ ምን ይላል?
ጴጥሮስም እንደታዘዘው አደረገ።
ይኸውልህ ያንተ ድርሻ እንደታዘዝከው ማድረግ ብቻ ነው በሉት እስቲ።
ያንተ ድርሻ እንደታዘዝከው ማድረግ ብቻ ነው።
ከዛ አስቀጥሎ ምን ይላል?
መልአኩም ቀጥሎ መደረቢያን ከላይ ጣል አድርገህ
መደረቢያን ከላይ ምን ጣል። ይሄ ደግሞ መጎናጸፊያ ጥሪ ነው፣ ቅባት ነው። ጣል አድርገህ ከዛስ
ተከተለኝ አለው።
ዛሬ ከአንተ የሚጠበቀው መከተል ብቻ ነው በሉት እስቲ።
ዛሬ ካንተ የሚጠበቀው መከተል ብቻ ነው።
አሁን ብዙዎቻችሁ ላይ ከዚህ በኋላ እተነብያለሁ። ቀጥሎ ምንድን ነው የሚለው?
ጴጥሮስም ተከትሎት
ጴጥሮስም ተከትሎት
ከእስር ቤት ወጣ።
አሜን።
ከእስር ቤት ምን ሆነ?
ወጣ።
እስቲ ጩና አንድ ሰው ወጣለሁ ይበል እስቲ።
ወጣለሁ።
ድገሙ እስቲ አንድ ጊዜ።
ወጣለሁ።
በኃይል በሉ እስቲ።
ወጣለሁ።
ከዛ አስቀጥሎ ምን ይላል?
ነገር ግን ራእይ የሚያይ መሰለው እንጂ።
ነገሩ ሲሆን ራእይ የሚያይ ነው እየመሰለ ያለው። ህልም ህልም እየመሰለው ነው። ቅዠት ቅዠት እየመሰለው ነው። ገፋ አድርገውን ህልምም ቅዠትም ራእይም አይደለም እውነት ነው በሉት እስቲ።
ህልምም ቅዠትም ራእይም አይደለም፣ እውነት ነው።
ህልም እየመሰላችሁ እግዚአብሔር ብዙዎቻችሁን ያስመልጣችኋል።
አሜን።
ከዛ አስቀጥሎ ምን ይላል?
መልአኩ የሚያደርገው ነገር
አዎ
በውን መሆኑን አላወቀም ነበረ።
በአካል አልመሰለውም። ወይ ህልም ወይ ራእይ ወይ የሆነ ቅዠት መስሎታል። ከዛስ?
የመጀመሪያውንና ሁለተኛውን ዘብ አልፈው
የመጀመሪያውና ሁለተኛ ሰውየው ወደ ውስጥ ክፍል ነው ያስገቡት። ወደ ይኸውላችሁ የመጀመሪያ በር አለ፣ ሁለተኛ አለ፣ ሌላ ደግሞ ሶስተኛ በር አለ። የፈለገ የፈለገ ነገር ውስጥ ያስገባችሁ ዛሬ ግን በኢየሱስ መውጣት ይሆንላችኋል።
አሜን።
እስቲ ጩና እወጣለሁ በሉ እስቲ።
እወጣለሁ።
ሰይጣን የፈለገ ነገር ያድርገባችሁ፣ ሰውም የፈለገ ነገር ያድርጋችሁ፣ እግዚአብሔር ከገባችሁበት ገብቶ ያስመልጣችኋል።
አሜን።
አንድ ሰው ጮሆ አመልጣለሁ ይበል እስቲ።
አመልጣለሁ።
ከዛስ ይኸውላችሁ ስሙ። እሺ ምንድን ነው የሚለው?
ወደ ከተማይቱ በሚወስደው መንገድ ላይ
የብዙዎቻችሁን ትንቢት ስሙ እዚህ ጋር። እሺ
ወዳለው የብረት መዝጊያ ዘንድ ደረሱ።
እሺ ደረሱ። ይኸውላችሁ አንደኛ በር አለፉ። የመጀመሪያ ከወህኒ ቤት ወጡ። ሌላ በር ነበር፣ በሩን አለፉ። ጠባቂም ነበር፣ ጠባቂውን አለፉ። ሶስተኛ በር ነበር፣ በሩንም ጠባቂዎችን አለፉ። ሌላ ደግሞ ከባድ ነበረ። ቀጥሎ ምንድን ነው የሚለው?
መዝጊያውም ራሱ አውቆ ተከፈተላቸው።
አዎ የብረቱ መዝጊያ ራሱ አውቆ ምን ሆነ? ተከፈተ። ዛሬ በእናንተ ላይ ተነብያለሁ። ለዘመናት ለዓመታት ዝግ የሆነባችሁ ነገር ከዚህ ጉባኤ ስትወጡ ራሱ አውቆ ይከፈታል።
አሜን።
እስቲ አንድ ሰው ጮኾ አውቆ ተከፈተ ይበል እስቲ።
አውቆ ተከፈተ።
በእውነት አተምኩባችሁ። በና እስቲ አውቆ ተከፈተ ይበል እስቲ።
አሜን።
አውቆ ተከፈተ።
ለብዙ ጊዜ ሞክራችሁ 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 ዝግ የሆነባችሁ በር የእግዚአብሔር ሰዓት የእግዚአብሔር ጊዜ ሲደርስ ይመስለኛል በሩ እንዲህ ያለ ይመስለኛል። አይ እነዚህ ሰዎች ከወህኒ ወጥተው አንደኛውን በር አልፈው ሶስተኛውን አልፈው እኔ ለምን እዘጋለሁ? እራሱ አውቄ በከፈት ይሻላል። ሳይደርሱ እኮ ነው። አውቆ ምን ሆነ? ተከፈተ። ከዚህ ማታ ጀምሮ ለብዙዎቻችሁ፣ ለቤተሰባችሁ፣ ለዘር ማንዘራችሁ፣ ለጓደኞቻችሁ ዝግ የሆነ በር ለእናንተ አውቆ ይከፈታል።
አሜን።
አንድ ሰው ዘሎ አሜን ብሎ ይውጣ።
አሜን።
ቁጭ በሉ በቃ። እስቲ አውቆ በሉ እስቲ።
አውቆ።
ተረድቶ በሉ እስቲ።
ተረድቶ።
ተከፈተ በሉ እስቲ።
ተከፈተ።
በኢየሱስ ስም አጸናውላችሁ።
አሜን።
ዋናው ትልቁ የሚባለው በር አውቆ ተከፈተ ማለት ምን ማለት እንደሆነ ላሳያችሁ። ይኸውላችሁ ገና እናንተ ስትመጡ ና ና ወደ በዚህ በኩል እለፋ መስፍኔ፣ እሱ ክፍት ነው። እየመጡ ነው መልአኩና ጴጥሮስ አብረው እየሄዱ ነው።
Yes.
ልክ እነሱ ሲመጡ ልክ ይኸው ሲመጡ
ዲቫኒካሳ ባባኒያኖ
አውቆ ምን ሆነ? ተከፈተ። እስቲ አንድ ሰው አውቆ ተከፈተ ይበልስ።
አውቆ ተከፈተ።
አውቆ ተከፈተ በልስ።
አውቆ ተከፈተ።
በኢየሱስ ዳይ በዚህ በር ሩጥና በዛ ተመልሳችሁ ሂድ። ማጋጃታ ሮባሲያ ውጡ በጌታ በኢየሱስም። ይሄ ትንቢታዊ መልእክት አጸናውባችሁ።
ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው፣ ቀላል። ይህም በአምላኬ ዓይን ቀላል ነው። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አልችልም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ የዛሬው ቀኑ ደስ ይላል ልናመሰግን ከጠላት እጅ አዳነን ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን።
ቃል አለ በፍጹም አይወድቅም አይሸነፍም። ቃል ያለው ጌታ ያለው ኢየሱስ ያለው አምላክ ያለው አባት ያለው ቃል ያለ በፍጹም አይወድቅም አይሸነፍም። ቃል ያለው አምላክ ያለው ኢየሱስ ያለው አባት ያለው አምላክ ያለው በመንፈሱ ስሆን የያዝኩት ጥያቄ እጅ ላይ አጣሁት ፈልጌ ፈልጌ የፊቱ ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ችግር መከራ ዝም ብሎ ከኢየሱስ ጋር ችግር ጥያቄ መኖርስ ወሬ ወሬ ሃሌሉያ ሃሌሉያ ሃሌሉያ። የሞተው ነገር የተቀበረው ሕይወት አገኘ።
ከፍ አድርጉ ሁለት እጆቻችሁን። የብረቱን መዝጊያ በሉ ጮክ ብላችሁስ። የብረቱ መዝጊያ በሉ እስቲ።
የብረቱ መዝጊያ
አውቆ ተከፈተ በሉ እስቲ።
አውቆ ተከፈተ።
ለዘመናት በሉ እስቲ።
ለዘመናት
የተዘጋው በር በሉ እስቲ።
የተዘጋው በር ዛሬ ማታ
ዛሬ ማታ በሉ እስቲ። ተከፈተ።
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 የሚያምን ካለ ሶስት ጊዜ ጮሆ አሜን ይበል እስቲ።
አሜን።
ሁለት፣ ሶስት። በኢየሱስ ስም አጸናውባችሁ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ይኸውላችሁ ከዚህ ማታ ጀምሮ እግዚአብሔር አምላክ በግንባራችሁ ላይ ምልክት ያደርግላችኋል።
አሜን።
ለዘመናት ዝግ የሆነው ነገር ራሱ አውቆ በኢየሱስ ስም ይከፈታል።
አሜን።
እስቲ አውቆ ይከፈታል በሉ እስቲ።
አውቆ ይከፈታል። Yes.
ጌታ ምስክሬ አይቻለሁ። ለብዙ ሰዎች ዓመታትን ዘመናትን ያስቆጠረው ነገር፣ ዝግ የሆነው ነገር ራሱ አውቆ ይከፈታል።
አሜን።
እስቲ አውቆ ይከፈታል በሉ እስቲ።
አውቆ ይከፈታል።
አውቆ ተከፈተ በሉ እስቲ።
አውቆ ተከፈተ።
የኔ ነገር በሉ እስቲ።
የኔ ነገር
በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም
በመንፈስ ቅዱስ ኃይል በሉ እስቲ።
በመንፈስ ቅዱስ ኃይል
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
አውቆ ይከፈታል በሉ እስቲ።
አውቆ ይከፈታል።
እጃችሁ ላይ የሚያርፈውን ዘይት ግንባራችሁ ላይ ቀቡ። የኔ ነገር ከዚህ ቀን ጀምሮ አውቆ ይከፈታል እያላችሁ እየተነበያችሁ ግንባራችሁ ላይ ትቀባላችሁ። አሜን። ጌታ ሆይ በኢየሱስ ስም ነገራቸው አውቆ ይከፈት፣ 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 አውቆ ይከፈት። ነገራቸው አውቆ ይከፈት፣ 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 ይከፈት። ግንባራችሁ ላይ ቀቡ። ዘይቱ የነካችሁ ሰዎች ውጡ፣ እለፉ። እጃችሁን እንደዚህ ዘርጉ፣ ወደ እኔ አዙሩ።